ብዙዎቻችን እንደምናውቀው በትዳር ውስጥ አንደኛውና ከባዱ ፈተና ቤተሰብ ጣልቃ ገብነት ነው። ስለዚህ ቤተሰቦቻችን በእኛ ቤት ውስጥ ወይንም በእኛ ሕይወት ውስጥ ምን ያክል ሚና አላቸው፣ ምን ያክል ቦታ አላቸው የሚለውን ከመስፍን ጋር እንጨዋወታለን። ሚስቴ ከእናቴ ትበልጥብኛለች ምን ለማለት ፈልገህ ነው? እስቲ ለተመልካቾቻችን አጫውተን እንዲህ ልትል ያልክበትን ምክንያት።
የብዙ ትዳሮች መፍረስ፣ የብዙ ትዳሮች ነውጥ ከሆኑት ውስጥ ትልቁ ምክንያት የሶስተኛ ወገን ወይም የቤተሰብ ጣልቃ ገብነት ነው። በዚህ ነገር ላይ ባልና ሚስት ቆም ብለው ማሰብ አለባቸው፣ ተጠንቅቀው። ሰው ከእናትና ከአባቱ ይለያል፣ ከሚስቱም ጋር ይጣበቃል። ከዛ በኋላ አንድ ናቸው እንጂ ሁለት ሆነው እንደማይኖሩ ይሄ አምላካዊ መለኮታዊ ትእዛዝ ነው። ብቻዬን እንዳልሆን የሰጠኝን ስጦታ፣ የአምላካዊ በትእዛዙ የሰጠኝ ስጦታ ላከብር፣ ከእሷ ጋር ልጣበቅ፣ እኔን ሲያዩ እሷን የሚያዩ፣ እሷን ሲያዩ እኔን እንዲያዩ፣ ቤተሰብ አይደለም፣ የውጭ ሰው አይደለም፣ ማንም ሰው ይሄንን መረዳት አለበት። ከእሷ ጋር ባለው የህይወት ጉዟችን በተገናኘንበት እግዚአብሔር ለእኔ የምትሆነኝን እኔም ለእሷ የምሆናትን ሴት ሰጥቶኛል ብዬ 100% አምናለሁ። የህይወት አቅጣጫ ኑሮ እየሄደ ያለው ከእሷ ጋር እስከሆነ ድረስ ማንም ጣልቃ እንዲገባ በመካከላችን አልፈልግም፣ ወይንም አንፈልግም። ሁለታችንም ደግሞም አያስፈልግም። እንኳን የውጭ ጓደኞቻችን ወይንም እንደዚህ እንደዚህ ምናምን አይደለም፣ ራሳቸው የእሷን ቤተሰብ የኔም ቤተሰብ ሊገቡም ካስፈለገ እኛ በሰጠናቸው በዚች ድረስ እንዲህ ነው ብለን ካልናቸው ነው። እንዴት ነው የምትበልጠው ከእናትህ ሲባል አሁን የእናቴንም ቦታ፣ የሚስትነትንም ቦታ፣ የዘመድንም ቦታ፣ የ best friend ነትን ቦታ የምትይዝን ሰው ከእግዚአብሔር ተቀብያለሁና ከእሷ ጋር ነው የህይወት አቅጣጫ። ከዛ በኋላ ከሚመጡት ልጆቻችን ጋር ነው። በሰላምና በመግባባት በፍቅር መኖር አለበት። በመተሳሰብ መኖር አለበት።
ብዙ ሰው ግን ይከብደዋል።
ይከብደዋል። በመቻቻል አላልኩኝም። መቻቻል የሚባል ትዳር ውስጥ በጣም አደገኛና ትልቅ ትልቅ በሽታ የሆነው እሱ ነው። ሁል ጊዜ መቻቻል ሳይሆን መተው፣ በመተው ነው።
በመተው። ጋር ተያይዞ አንድ የምትለው ራሱ አባባል አለ። ሚስት ስታገባ ወይም ባል ሲያገባ ብቻዋን እሷን ብቻ አይደለም የሚያገባ፣ ወይም እሷም እሱን ብቻ አይደለም የምታገባው፣ ቤተሰቡንም አብራ ጨምራ ነው የምታገባው። እና አዳዲስ ሙሽሮች እኮ ይነገራቸዋል። በል እንግዲህ ተዘጋጅ፣ ለቤተሰቦቿን ብቻዋን አይደለም የምታገባት፣ በይ ተዘጋጂ ለእናቱ ለእህቱ ይባላል። እና አንተ በዚህም ሀሳብም አትስማማም፣ ፈተናዎቹም አጋጥመውሃል። እሱንም ይሄን ብትነግረን ደስ ይለኛል።
ምን አጋጠመኝ? እናቴ ጋር በነበረን በሁለተኛው አመት በተጋባን ከባለቤቴ ጋራ አንዳንዴ ከስራ ስወጣ እሄዳለሁኝ እሷ ጋር፣ እናቴ ጋር ሄጄ ጠይቂያት አይቻት ምናምን እላለሁ። ተጫውተን እንደዚህ እሄዳለሁ። ያንም ለባለቤቴ ነግረን ማዘርጋ ደርሼ እመጣለሁኝ እላታለሁኝ ከስራ ስወጣና አንድ ቀን እንደዚህ እንትን እስቲ ራት ብላ አለችኝ እናቴ። እና እንደዚህ ብላ አይ ትጠብቀኛለች እሷ ራት ስለምትጠብቀኝ እሷ ጋር እሄዳለሁኝ። እንደው የኔ ሽሮ አይሻልም? አይ እሱ አይደለም እናቴ፣ ድሮ እኮ ያንቺን ሽሮ በልቼ አድጌልሽ ይኸው ለቁም ነገር በቅቼ እዛ ደግሞ እኔን የምትጠብቅ አሁን ብቻዋን ሆና የምትጠብቀኛለች። ያንን ስላለ አልችልም፣ እዚህ መሆን አልችልም። እንደውም ሰዓቴም እየደረሰ ነውና እሷ ትጠብቀኝ ብቻዋን እናቴ ያለችውና ደግሞ ተናፍቀኛለች እኮ ምናምን ስላት እናቴ ቅር ሲላት አይቻለሁ፣ ግን ምንም ማድረግ አልችልም። እንደዚህ አይነት ነገሮችን ካልተጠነቀቅን ብዙ ነገሮች ይመጣል። ሚስት ስታገቢ፣ ባል ስታገቢ የእሱንም ቤተሰቡንም በፍጹም በፍጹም እንደኔ ሀሳብ ሌላ ሰው ሊስማማ ይችላል።
ቤተሰቡንም አብረሽ ታገቢያለሽ።
በፍጹም ተገቢ ያልሆነ፣ ለትዳር የተሰጠውን value የሚያረክስ የሚያወርድ ነው ብዬ ነው እኔ የማስበው። ባለቤቴ ስታገባ እኔን ያገባች፣ እኔም ያገባኋት እሷ ነው። ቤተሰቦቿን አላገባሁኝም፣ እሷም የኔም ቤተሰቦችን አላገባች። ስለዚህ ቤተሰቦቼ ለእኔ የሚሰጡትን ፍቅርና አክብሮት ለሚስቴ መስጠት አለባቸው፣ ወይንም ለቂጤማዬ መስጠት አለባቸው። እኔ ለቤተሰብ ያለኝን አክብሮትና ፍቅር ስለምታውቅ ባለቤቴ በጣም ከእኔ የበለጠ የምታስብበት ጊዜ አለ። አባቴን አላየችውም። አባቴ እኔ ልጅ ሆኜ ነው ያረፈው። እናቴን ግን በጣም ትልቅ አክብሮትና በተቻላት ሁሉ በጣም በጣም ነበረ ልታግዘ የምትሞክረው ወይንም ልትረዳት የምትሞክረው። ያገባሽውን ቤተሰብም ነው ተብሎ ነይ እዚህ ውጪ፣ ነይ እዚህ ግቢ፣ እዛ እንትን ለማለት በፍጹም እንደዚህ አይነት ነገርም ብሎ ነገር የለም። ለሚስቴ የምነግራትን እነሱ ፊት እነግራቸዋለሁ። ለምሳሌ ባለቤቴን ከአንቺ የበለጠ ማንም የለኝም፣ አንቺ ነሽ፣ ከአንቺ የሚበልጥ ምንም ነገርም የለም። ከማንም በዘመድም አዎ እላታ እነሱንም እነግራቸዋለሁ። እናንተ ከእሱ አትበልጡም፣ በፍጹም አትበልጡም። Daily እነሱ ጋር ሆኜ ሁል ጊዜ ከነሱ ጋር ሆኜ የማሳልፍበት ጊዜ ያ የልጅነትና ልጅ በነበርኩበት ጊዜ ያለቀ ነው። በላጤነት ዘመንን ያለቀ ነው። አሁን እዚህ ጋር ትልቅ ቤተሰብ እየሰራሁኝ እየመሰረትኩኝ ስለሆነ ይህንን በፍጹም ልቋቋመው የማልችለው ነገር ነበር እና
ስለዚህ ሰዎች ቤተሰቦች መረዳት አለባቸው ማለት ነው።
አለባቸው።
ያ ድሮ አብረናቸው የምናሳልፈው ጊዜ አሁን አይኖርም።
Exactly አይኖር።
ሌላ ኃላፊነት አለ።
አዎ፣ የሚገርምሽን ነገር በእናትና አባት አይደሉም ብዙ ጊዜ ይህን አይነት መበጥበጥን የሚያመጡት፣ እህት ወንድሞች የሚባሉ ከዛ አለፍ ያሉ ዘመዶች ናቸው። እንደው የእናት ነገር ትልቅ ነገር ነው። እናት እንግዲህ በዚህ በኩል መከበር አለባት ምናምን። አዎ መች ተናቀች፣ እናት ተከብራለች። ግን አንድ ነገር ሰው ያልገባው ስለ እኔ እናት ስታስበው እዚህ ጋር ያለችውን እናት ማን ነው የሚያስብላት?
ሚስት።
ልጅ ወልዳ ያለችው እዚህም ያለችውን እናት። ስለዚህ ከኔ የበለጠ ዘመድ የላትም። ስለዚህ ያንን ነገር ነው ማሰብ። አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ፣ ሚስትን የምሰጠውን ቦታ ስነግራቸው፣ የሚስትን ቦታ ስነግራቸው እናቴም ናት፣ እህቴም ናት፣ ባለቤቴም ናት እና በእንዲህ ክርክር ውስጥ ስንሆን ይሄ ይሄ ይሁን ግን ምን አሉ፣ ጓደኛ ግን አይደለችም ሚስት። እና አንዳንዶች ደግሞ ናት በሚል ክርክር ተነሳ አንድ ጊዜ ቤተክርስቲያን ውስጥ። እና ዝም ብዬ ስሰማ ቆየሁኝ እና እንዲህ አንተ የምትለው ምንድን ነው አሉኝ። እኔ ጓደኛ አይደለችም ከሚሉት ነኝ አልኩኝ። ይኸዋ ምናምን እና ምንድና ሲል ውድ ጓደኛ ናት። She's my best friend። በማንኛውም ነገር እሷን ሳማክር የማገኛቸውን መፍትሄዎች የትም አላገኝም። ትልቅ ትውልድ የምንሰራው ለሀገር፣ ለወገን፣ ለእግዚአብሔር የሚጠቅም ትውልድ እንዲሰራ እግዚአብሔር ስለፈቀደ በዛ ውስጥ ያለች ረዳት እንደውም መጽሐፍ ቅዱስ ምንድነው ረዳት የምትሆነውን ነው አይደለም የሚለው። ዛሬ ተገልብጦ ባል ረዳት ሆኖ ሚስት ትልቁን ብዙ ስራ እንድትሰራ የሚደረግበት ዘመን ላይ ነው የደረስነው። ይሄ አሁን ትልቅ wrong የሆነ ነገር ነው ያለውን እና የመረዳዳታችን አብረን የመናበብና ልብ ለልብ መሆን፣ ምክንያቱም ከሚስት ጋር ሲሆን ሚስት የሚባለው share የምናደርገው spiritually ነው።
ትክክል።
እኔ እስከማምነው ድረስ መንፈሳዊ ነው እንትናችንም ቁርኝታችን ልብ ለልብም ያለ ነገር ነው።
ቁርኝቱ።
ከዛ ሲስቱ ነው ብዙ ጊዜ ብዙ ሰዎች ተቃጠልኩኝ፣ እንደዚህ ሰለቸኝ፣ እንደዚህ ለወጣ ነው ሚስት ወይ ትዳር እንደው እንደዚህ ምናምን አይደለም። እኔ በበኩሌ የማይፈታ ነገር የለም። በተለይ ከእግዚአብሔር ጋር ስትሆኝ የማይፈታ ነገር የለም። በመፋታት የማምንበት ምንም ነገር የለም። ፈጽሞ ያ solution ነው ብዬ የማላምን ሰው ነኝ እኔም።
ስለ እናት ብቻ አይደለም፣ ስለ ልጆችም አንድ የምትናገረው ነገር አለ። እንዲያውም ለልጆችም ትላቸዋለህ እንደሚባል ስለሰማሁ ነው። ልጆችን ጠርተህ እናንተ ሚስቴ ከእናንተ ትበልጥብኛለች፣ እናታችሁ ለእኔ ቅድሚያ ነው የምሰጣት ትላለን። ትንሽ ወጣ ይላል ብዙ ሰዎች ስንሰማ ማለት ነው።
I know።
ለምን?
ልጆቼ እውነት ለመናገር ማንም አባትና እናት እንደሚሆነው እስከ ሞት ድረስ እወዳቸዋለሁኝ። ግን ይመዘን እስቲ እንደው ተብሎ ከተባለ አሁንም የሚስቴ ቅድሚያ መሆን ከልጆቼ ይሄ የማያወላውል እርግጠኛ ሆኜ የምንቀመጠው ነው። ምክንያቱም የከፈለችው የምትከፍለውን መስዋዕትነትን ማንም አይከፍለውም ያንን ነገርን አንድ። ሁለተኛ ልጆቼ ኮንትራት ነው ከኛ ጋር የሚኖሩት። አድገው ትልቅ ሆነው 18 ዓመት ሲሉ ነገ ልክ እንደኛ ወንዱም ይሄዳል፣ ሴቶቹም እንደዛ ይሄዳል።
ያገባሉ።
የምትቀረው ባለቤቴ ናት፣ ቄጤማዬ ናት ከኔ ጋር የምትቀረው። እኔ እና እሷ ነን የምንቀረው እዛ ቤት ውስጥ ሆነን ከዛሬ ስንት ዓመት በፊት ትዝ ይልሻል እንደዚህ ሆነው እንደዚህ ብለን ብዙ ነገሮችን እና እስከ ሞት ድረስ አብሬ የምሄደው ከእሷ ጋር ስለሆነ ልጆቼን ስነግራቸው ምናምን ምንም እንትን አይሉም። በጣም ነው እሷም ለልጆቿ ያላትን መሰጠት እኔ በጣም እስከምደነቅ ድረስ ነው። አንዳንድ ሚስቶች ባሎቻችን ልጆቼ ላይ እንትን ይላል እኔ ለእኔ ግን ምናምን የሚሉ ምን ይመስለኛል፣ አንዷን point እንደው ትክክል ልሆን አልሆን አላውቅም፣ ግን ያየሁትን ነገር እሷ የምትሆነው ነገርን እንዴት ልጆቹ እንደምታደርግ እኔንም ትከተኛለች እና እኔም ለልጆች እንደዛ መሆን እና ራሳቸው ሚስቶች ናቸው ወደ ልጆች ባሎች እንዲሄዱ የሚያደርጉ የሚል ሀሳብ መጣብኝ።
አዎ።
እኔ ግን አልሄድኩኝም። አሁንም ድረስ እሷ ላይ ያለኝ እንትን የማይለወጥ እና አዎ እና እንትን ይላሉ ባሎችን እነሱም ወደ ልጆች እንዲያተኩሩ የሚያደርግ ራሳቸው ሚስቶች ናቸው።
አመለካከት ትክክል ነው። ይነሳል ይሄ ነገር። ምን በማድረግ ነው?
ስለሚጨን ሚስቶች በመንከባከብ በመጠንቀቅ ልጆቻቸው እንዴት እንደሚያፈቅሩ ያንን ነገር ሲሉ ይጋባል።
ወደ ባል ይጋባል፣ ከሚስት ወደ ባል።
ይጋባል እና ወደ ልጆቹ ማየትን ይጀምራል።
ወደ ሚስቱ ያቆምና መመልከት ወደ ልጆቹ
እንደሱ ይመስለኛል ብዬ አስባለሁኝ። ግን ያ በቂ ምክንያት ነው ብዬ አይደለም። እና አንዳንዴ እላታለሁኝ እንደሷ፣ አንቺ እንደዚህ በምትሆኝ እኮ እኔ እኮ ከአንቺ ብዙ ነገር እየተማርኩኝ ነው። ምንም ልጆቼን በወዳቸው ከአንቺ ብዙ ነገር እየተማርኩኝ ነው። የባሰ የምወዳቸው አንቺ በምታደርግ ግን የልጆቼን ውበትና ፍቅርን በዛ ውስጥ አልፎ ግን ለሚስቴ እንዳደላ ያደርገኛል። የእሷ ውበት ነው የሚታየኝ፣ የእሷ ማንነት ነው የሚታየኝ በልጆቼ ውስጥ። በእያንዳንዱ ልጆቼ ውስጥ የማየው ሚስቴ ነው። አራት ልጆች አሉኝ፣ ሶስት ሴቶችና አንድ ወንድ አሉኝ። በእነሱ ውስጥ እና እነግራቸዋለሁኝ። ይሄ ያው ስናወራ ነው ምናምን እና እንደዚህ ምናምን፣ አይ ይስቃሉ፣ ደስ ይላቸዋል።
ምን ይላሉ ልጆቹ?
በጣም ነው እነሱም እሷን የሚወዱ። እንደውም እነሱም አሁን ቢጠየቁ እንደዚህ ምናምን እናታችን ነው ቢሉ እኔ ቅር አይለኝም። እኔም እሷን ነው አምለው። ልክ ሳወራ እኔ እንግዲህ እዚህ ቤት ብዬ ስል ገና አንደኛ ቄጤማዬን ነው የምወደው፣ ሁለተኛ ልጆቼን ልትለው አይደለ ብሎ ይስቃሉ። ያንን ነገርን ይላሉ። ራሳቸውም ገብቷቸዋል፣ ያንን ነገርን ተረድተዋልና በቤት ውስጥ ብቻ ትልቁ ቦታ ለእሷ እንዲሆን አንድ እሱ ነው። ሁለተኛ ልጆች አስተዳደግ ላይ ትልቅ አስተዋጽኦ አለው። ከሚስቴ ጋር መወገኔ፣ እኔ አሁን ሚስቴ ስትቆጣ ከደረስኩኝ አብሬ ነው የምቆጣ፣ ምንም ይሁን ምን። የሁለታችንን አንድ የመሆንን በሚረዱበት ጊዜ ልጆቻችን አንደኛ ፍቅርን ይማራል፣ የእነሱም የወደፊት ፍቅርን ይማራል። ሁለተኛ መጥተው ስለ አንቺ፣ ስለ ባለቤቴ ለእኔ፣ ስለ ሚስቴ ለእኔ፣ ስለ እናታቸው፣ ስለ እኔ ደግሞ እሷ ጋር ሄደው ሊያወሩና የማይሆኑ ነገሮችን እንዳይመጡ ወይንም ደግሞ separate የማየት አለ አይደለም ውስጥ የመከፋፈል እንደሱ አይነት ነገርን አይመጣም። ሁለታችን ሁል ጊዜ በአንድ ሀሳብ ተስማምተን መቆም ያለብን ከቤተሰብም ከልጆቻችንም ነው። ከማንኛውም ነገርን በዛ አይነትን ነው challenge ኡን መቋቋም ያለብን ብዬ የማስበውና ለዚህም ነው በእነዚህ 16 ዓመቶች ውስጥ basical የሆነ የተጋጨን፣ እንደ ማንኛውም ሰው እንከራከራለን፣ እንጯጯሃለን፣ እንቆጣለን። መቆጣትን ደግሞ ይሄ biblical ነው። ተቆጡ፣ በቁጣችሁ ፀሐይ አይግባ፣ ኃጢአትን አታድርጉ ነው የሚለው። ለምሳሌ ኃጢአት ብዬ የማስበው እኔ በትዳር ውስጥ ሚስቱን የሚመታ ወንድ ካለ እኔ በጣም ነው የማዝነው እንደሱ አይነት ነገር። ምክንያቱም biblical ም ልጅህን ነው እንደው ልጅህን በበትር መታው እንትኑን ጥሩ ልጅም እንደምናደርገው ያንን ይናገር።
አትቀበለውም። አዎ አንቀበለውም።
ሚስትህን ግን ምታም ግረፍም የሚልም ነገር የለ ወይም በቦክስ በጥፊ የሚል ነገር የለም። መነጋገር፣ መናበብና መወያየት እኔ በጣም ትልቅ መፍትሄ ነው እና ሶስተኛ ወገን በፍጹም በተቻለ መግባት የሌለበት ነገር ቢኖር ትዳር ነው ብዬ አምናለሁ።
መልካም፣ ወደ መጨረሻ ጥያቄ ልምጣና ወይ ሚስትህን ወይ እኛ ቤተሰቦችን ምረጥ ወይ ደግሞ ወይ ባልሽን ወይ እኛ ቤተሰቦችሽን ምረጪ ለሚሉ ቤተሰቦች መጨረሻ ምን መልእክት ታስተላልፋለህ?
ጥያቄው እሱ መሆኑን ካወቅኩኝ ወይ እኛ ገና ሲሉ ሚስቴን ነው ብዬ የምላቸው። ቤተሰቦች አይፈልጉም ሚስትን እሷን እንትን ማለት ግን የተወለደውን የልጅ ልጆች እኔ እንደሱ አይነትን ቀልድ ጨዋታ አላውቅም። ስፈልጉ ሳታዩ እስከ ዘላለም ትቀራላችሁ እንጂ ለእኔ የምትሰጡትን ክብርና ፍቅር ለባለቤቴ እስካልሰጣችሁ ድረስ እንዲህ የተወለደችው ልጅ የኔ እኮ ብቻ አይደለም እኮ፣ እሷ እንደውም ፍዳዋን ያየችበትን ነገርን አለ፣ እሷ ያየችውን መከራን ማንም ያልተቀበለዋለና እንዴት ብዬ ነው ከእሷ ፍቃድ ውጭ?
የባለቤት ነው።
ስለዚህ ለእሷ እንደውም ክብር መስጠት አለባችሁ መጀመሪያ ብዬ ነው እኔ የማስበውና እኔ የምለው ለብዙ ወንዶች የምመክራቸው የማስበው የሚገባቸውን ክብርና የሚያስፈልጋቸውን ነገርን ለወላጅ መስጠት ይሄ biblically ም እንደ ክርስቲያንም እንደ ሰውም ትክክለኛ ነገር ነው፣ መስጠት አለብን። ነገር ግን ሊገባቸውና ሊረዱት የሚገባው ነገርን እነሱን ከእሷ ጋር ጃጅ ማድረግና እነሱ ከእሷን እንትን ብሎ ለመታየት የሚፈልጉትን ነገር ማቆም እንዳለባቸው መንገር አለብን። አንዳንድ ወንዶች ምን ያደርጋል? እኔ እኮ ከአንቺ የበለጠ ማንም የለኝም፣ ምንም አይዞች ምናምን። ወላጆቻቸው ጋር ሲደርሱ ግን ሌላ ናቸው። እነሱ ሲናገሯቸው እንኳን ወይንም በነገር ሲተነኩሷት አይናገሩ። እኔ እንደሱ አይነትን ነገርን አልወድም። እንደዚህ አይነት ነገርን አልወድም። እንደውም ገፍቶ ከመጣ ፊት ለፊት ነው የምነግራቸው፣ ጥንቃቄ አድርጉ፣ ስነ ስርዓት ያዙ ብዬ ሁሉ ልናገር እችላለሁ። ለአንዳንዶች የሚመስላቸው ወላጆቻቸውን የጠሉ ወይንም ደግሞ አይደለም። ያንን ልናስብበት ይገባል። በዚህ አርዕስት ላይ እኔ እንደውም ትልቅ ውይይት ተደርጎ ነገሮችን በሰከነ ሁኔታ ከሚያውቁ ሰዎች ጋር ብንነጋገርና በእያንዳንዱ መረጃ እያቀረብን ብናወራ ብዙ ቤተሰቦች ይፈወሳሉ ብዬ አስባለሁኝ፣ ወይም ብዙ ትዳሮች።